32ኛ ሳምንት ሰኞ። አንደኛ ንባብ ከሐዋርያው ጳውሎስ መልእክት ወደ ቲቶ። የእግዚአብሔር አገልጋይ የኢየሱስ ክርስቶስ ሐዋርያ ከሆነው የእግዚአብሔርን ምርጦች በእምነት ለመርዳትና የሃይማኖትንም እውነት እንዲያውቁ ለማድረግ ከተሾመው ከጳውሎስ፣ ይህም ሃይማኖት በዘላለም ሕይወት ተስፋ ላይ የተመሰረተ ነው። የማይዋሸው አምላክ ይህን ሕይወት ለመስጠት ከዘመናት በፊት ቃል ገባልን። ዘመኑም በደረሰ ጊዜ እግዚአብሔር በቃሉ ገለጠው። ይህ ቃል ለእኔ በአደራ ስለተሰጠኝ በአዳኛችን በእግዚአብሔር ትእዛዝ መሠረት አብስሬዋለሁ። የጋራችን በሆነው እምነት እውነተኛ ልጄ ለሆነው ለቲቶ ከእግዚአብሔር አብና ከአዳኛችንም ከኢየሱስ ክርስቶስ ጸጋና ሰላም ይሁን። አንተን በቀርጤስ የተውሁበት ምክንያት የጎደለውን በማሟላት እንድታደራጅና ባዘዝሁህም መሠረት የቤተ ክርስቲያን ሽማግሌዎችን በየከተማው እንድትሾም ነው። የቤተ ክርስቲያን ሽማግሌ የማይነቀፍና የአንዲት ሚስት ባል የሆነ ስድ በመሆንና ባለመታዘዝ ምክንያት የማይወቀሱ አማኞች ልጆች ያሉት ሰው መሆን ይገባዋል። ኤጲስቆጶስ የእግዚአብሔር ሥራ በአደራ የተቀበለ ስለሆነ የማይነቀፍ መሆን አለበት። እንዲሁም የማይኮራ፣ የማይቆጣ፣ የማይሰክር፣ የማይጨቃጨቅ፣ ለገንዘብ የማይስገበገብ መሆን አለበት። ይልቅስ እንግዳ ተቀባይ፣ መልካም የሆነውን ነገር የሚወድ፣ ራሱን የሚቆጣጠር፣ ትክክለኛ መንፈሳዊና በመጠን የሚኖር ይሁን። የታመነውንና ከእውነተኛው ትምህርት ጋር ተስማሚ የሆነውን ቃል መያዝ አለበት። በዚህ አይነት በንጹሕ ቃል ሌሎችን መምከርና ይህን ቃል የሚቃወሙትን ሰዎች መግሰጽ ይችላል። ይህ የእግዚአብሔር ቃል ነው። ለእግዚአብሔር ምስጋና ይሁን። መዝሙር 23። የመዝሙሩ መልስ፦ እግዚአብሔር እረኛዬ ስለሆነ የሚያስፈልገኝን ሁሉ አላጣም። እግዚአብሔር እረኛዬ ስለሆነ የሚያስፈልገኝን ሁሉ አላጣም። በለመለመ መስክ እንዳርፍ ያደርገኛል። ጸጥ ወዳለ ጥሩ ውሃ ይመራኛል። እግዚአብሔር እረኛዬ ስለሆነ የሚያስፈልገኝን ሁሉ አላጣም። ሕይወቴን ያድሳል፣ ስለ ስሙም በትክክለኛ መንገድ ይመራኛል። አምላክ ሆይ፣ አንተ ከእኔ ጋር ስለሆነህ ለሞት በሚያስፈራ ጥቅጥቅ ጨለማ ባለበት ሸለቆ ውስጥ ባልፍ እንኳ ክፉ ነገር ይደርስብኛል ብዬ አልፈራም። የጠባቂነትህን በትርና ምርኩዝ ያጽናኑኛል። እግዚአብሔር እረኛዬ ስለሆነ የሚያስፈልገኝን ሁሉ አላጣም። ጠላቶቼ እኔን በሚመለከቱበት ታላቅ ግብዣ አዘጋጀህልኝ። እንደ ክብር እንግዳ ራሴን በዘይት ቀብተህ ተቀበልከኝ። እስክትረፈረፍ ድረስ ጽዋዬን ሞላህልኝ። እግዚአብሔር እረኛዬ ስለሆነ የሚያስፈልገኝን ሁሉ አላጣም። ደግነትህና ፍቅርህ በሕይወቴ ዘመን ሁሉ እንደማይለዩኝ እርግጠኛ ነኝ። አምላኬ ሆይ፣ ለዘላለም በቤትህ እኖራለሁ። እግዚአብሔር እረኛዬ ስለሆነ የሚያስፈልገኝን ሁሉ አላጣም። ከሉቃስ ወንጌል ምዕራፍ 17 ከቁጥር 1 እስከ 6። በዚያን ጊዜ ኢየሱስ ለደቀ መዛሙርቱ እንዲህ አለ። ሰዎችን አሰናክሎ ወደ ኃጢአት የሚጥል ነገር መምጣቱ ከቶ አይቀርም። ነገር ግን የኃጢአትን መሰናክል ለሚያመጣው ሰው ወዮለት። ማንም ሰው ከነዚህ ታናናሽ ልጆች አንዱን አሰናክሎ ኃጢአት ከሚያሰራ ይልቅ ትልቅ የወፍጮ ድንጋይ በአንገቱ ላይ ታስሮ ወደ ባህር ቢጣል ይሻለው ነበር። ስለዚህ ለራሳችሁ ተጠንቀቁ። ወንድምህ ቢበድልህ ገስጸው፣ በበደሉ ከተጸጸተም ይቅር በለው። በቀን ሰባት ጊዜ ቢበድልህና በቀን ሰባት ጊዜም ወደ አንተ እየመጣ በበደሌ ተጸጽቻለሁ ብልህ ይቅር በለው። ሐዋርያቱም ጌታ ኢየሱስን እባክህ እምነት ጨምርልን አሉት። ጌታ ኢየሱስም የሰናፍጭ ቅንጣት የሚያህል እምነት ቢኖራችሁ ይህን የሾላ ዛፍ ከዚህ ተነቅለህ በባህር ውስጥ ተተከል ብትሉት ይታዘዝላችኋል አላቸው። ይህ የክርስቶስ ቃል ነው። ክርስቶስ ሆይ ምስጋና ላንተ ይሁን።